ስለ ዓለም ሥርዓት፣ ስለ ሥነ ሕንፃ፣ ስር መማስን፣ ኮከብ ቆጠራን፣ በእግዚአብሔር ዘንድ የተናቀና የተጠላን ዕውቀት ለልጆቻቸው አስተማሩ። ያን ጊዜም ሚካኤልና ገብርኤል፣ ሱሪያልና ኡራኤል በሰማይ ሆነው ምድርን ጎበኙ። ፈጥነውም ለጌታቸው ለንጉሡም እንዲህ አሉት። እግዚአብሔር በግርማው መላእክትን፣ የመላእክትን አለቆች ሥልጣናት እንደየማዕረጋቸው በዕለተ እሁድ ፈጥሯል። የሰው ልጅ በኃጢአቱ ከወደቀ በኋላ የሰዎች ልጆችን ይራዱ ዘንድ ከመላእክት በክብር በሥልጣን በኃይል ከሰዎች ደግሞ በጥቂት ከፍ ያሉትን እንዲሁም የእግዚአብሔር ልጆች በመባል የሚታወቁትን መላእክትን 200 አድርጎ ወደ ምድር ሰደዳቸው። የተላኩበት ዓላማ ቅዱስ እንደሆነ መጽሐፍ ቅዱስም ይናገራል። እንዲፈጽሙ የተላኩት በሰው ልጆች ሕይወትና ንጹሕ ተፈጥሮ ውስጥ ጣልቃ ሳይገቡ ነገር ግን በሕይወታቸው እንዲራዷቸው እንዲሁም ጥበብን እንዲያስተምሯቸው ነበር። ነገር ግን በኢትዮጵያዊው ሄኖክ መጽሐፍ መሠረት ከጥፋት ውሃ በፊት አስቀድሞ የእነዚህ 200 መላእክት አለቃቸው የሚሆን ስማዚያን ጨምሮ ሁላቸው በሰዎች ሴቶች ልጆች ውበት ተማረኩ። ለዓይናቸውም እጅግ ውቦችና ቆንጆ ሆነው ታዩአቸው። በዚህም ነገር እርስ በርሳቸው ለእያንዳንዳቸው የሚሆኑ ሴቶች ልጆችን ያገቡ ዘንድ ተመካከሩ። በዚህች በጸናች ኃጢአታቸውም ሳቢያ የሚመጣባቸውን ሁሉ ለመቀበል ቃላቸውን ከአለቃቸው ከስማዚያ ጋር በመሐላ አጸኑ። ከዚህም በኋላ ለእያንዳንዳቸው ሴቶችን አገቡ። በዚህም ዓመፃቸው በእግዚአብሔር ፊት ወጣ። እነዚህ መላእክት ለየራሳቸው ካገቧቸው ሴቶች ልጆችን ወለዱ። የወለዷቸውም የጽንስ ጊዜያቸውን ሳይጨርሱ የእናቶቻቸውን ማኅፀን ቀደው ሁሉ ወጡ። በዚህም የተወለዱት ረአይት ወይንም ኔፍሊም ተብለው ተጠሩ። ከተወለዱት መካከል ከፊሉ 3000 ክንድ ያህል ወደ ሰማይ የሚረዝሙ ረጃጅምና ኃያላን ለመሆን በቁ። ከፊሉ ደግሞ በሽንብራ ተክል ራሱ የሚጠለሉ የጎልማሳ ሰውን አውራጣት የሚያህሉ ሆኑ። ከዚህም በኋላ የኃያሉ አምላክ እግዚአብሔር ቁጣ እጅግ ነደደ። የአዳም ሰባተኛ የሚሆን ሄኖክ የተባለ ጻድቅን ሰው ሂድ፣ ተነስ፣ ፈጥነህም ወደ እነዚያ መላእክት ሄደህ ስለ ጸናች ኃጢአታቸው ከእኔ ዘንድ ምሕረትን እንደማያገኙ ንገራቸው ብሎ ላከው። ሄኖክም የእግዚአብሔርን ትእዛዝ ተቀብሎ እነዚህ መላእክት ወደ ወረዱበት ደብረ ቅዱስ ተብሎ ወደሚጠራው ተራራ ሄደ። ሄዶም በዚያ ያገኛቸው። ከእግዚአብሔር የተላከውንም ነገራቸው። እነርሱም ማቅ ለብሰው ሄኖክን ማለዱት። ኃጢአታችንን ይቅር ይለን ዘንድ ወደ አምላክህ ለምንልን፣ ምላሹንም ደግመህ አሰማን ብለው አብዝተው ለመኑት። ሄኖክም እንደ ቃላቸው እጁን ወደ እግዚአብሔር አነሳ። እግዚአብሔርም ሄኖክን እነርሱ ስለ ሰዎች ልጆች ልመናን ሊያቀርቡ ሲገባ አንተ ለእነርሱ ለመንህን? ይህ ከቶ አይሆንም፣ ምሕረቴም አትደረግላቸውም። ወደ ዘላለም የሲኦል ረግረግ የእሳት ባህር ዕድል ፈንታቸው እንደሚሆን ነገራቸው ብሎ መልሶ ላከው። ሄኖክ የተባለውን ነገራቸው። እነርሱም መሪር የሆነ ለቅሶን አለቀሱ። ፍርዳቸውን ካወቁ በኋላ በእግዚአብሔርና በሕዝቡም ላይ አመፁ። የሰው ልጆች መንግሥተ እግዚአብሔርን እንዳይወርሱ ታጥቀው ተነሱ። ለልጅ ልጆቻቸውም ተጠብቆ እስከ ዓለም ፍጻሜ ድረስ የሚቆይን ጥበብ ለልጆቻቸው አስተማሩ። ስለ ዓለም ሥርዓት፣ ስለ ሥነ ሕንፃ፣ ስር መማስን፣ ኮከብ ቆጠራን፣ በእግዚአብሔር ዘንድ የተናቀና የተጠላን ዕውቀት ለልጆቻቸው አስተማሩ። ከስማዚያ በታች ከ20ው ነገድ አንዱ የሆነ አዛዝኤል ለሰዎች ልጆች ጦርነትን፣ መቀራደድን፣ ከብረት የተሠራ የውጊያ መሳሪያዎችን ሁሉ እንዴት እንደሚሰሩ አስተማረ። ሴቶችንም መቀንደብ፣ የተለያዩ አካላቶቻቸውን መበሳት እንዲሁም መኳልን አስተማረ። በዚህም ሳቢያ በምድር ላይ አመፃ፣ ሴሰኝነትና ስስት በምድር ላይ ነገሰ። አሚዛራክ ምታትን፣ ስር መማስን ሁሉ አስተማረ። አርማሮስም ጋኔን መሳብን አስተማረ። በራቅኤልም ኮከብ ቆጠራን አስተማረ። አስራድኤልም የጨረቃን አካሄድና ሥርዓት አስተማረ። በዚህም የተነሳ በምድር የሚኖሩ ሰዎች ሁሉ ጮኹ፣ ቃላቸውም ወደ ሰማይ ደረሰ። ያን ጊዜም ሚካኤልና ገብርኤል፣ ሱሪያልና ኡራኤል በሰማይ ሆነው ምድርን ጎበኙ። ፈጥነውም ለጌታቸው ለንጉሡም እንዲህ አሉት።
የጌቶች ጌታ የአማልክት አምላክ የነገሥታትም ንጉሥ አንተ ነህና አንተም ክቡር ምስጉን ነህ። ሁሉንም አንተ ፈጠርህ፣ የሁሉም ሥልጣን ከአንተ ጋር ነው። ሁሉም በፊትህ ፈጽሞ የተገለጠ ነው። አንተም ሁሉን ታያለህ፣ ከአንተ ሊሰወር የሚቻለው የለም። በእነዚህ በወደቁ መላእክት ሳቢያ ምድር ተሰቃየች። እነሆ ፍርድህን ግለጥ ብለው ለመኑት። ምን እናደርጋቸው ዘንድ ይገባል በማለትም ጠየቁት። ያን ጊዜም ልዑሉና ገናናው ቅዱሱም ተናገረ። ሩፋኤልንም አለው፣ አዛዝኤልን አስረህ በጨለማ ውስጥ አግዘው፣ በዱዳኤል ያለች ምድረ በዳዋንም ክፈታት። እርሱንም በዚያ በጨለማ ውስጥ አለው፣ በላዩም ጠማማና ሻፎ ድንጋዮችን ግጠምበት አለው። ጨለማንም አልብሰው፣ በዚያም ለዘላለሙ ይኑር። ብርሃንንም እንዳያይ በታላቋም የፍርድ ቀን ወደ ገሃነም እንዲላክ ፊቱን ሸፍነው። እነዚያ መላእክት ያጠፏትን ምድር ሂድ አድናት ብሎ ላከው። እግዚአብሔርም ገብርኤልን አለው፣ ሂድ አመንዝሮችን ከሰዎች ዘንድ ለይተህ አጥፋቸው፣ ይለምኑሃል ይቅርም እንዳትላቸው አጥፋቸው አለው። እግዚአብሔርም ሚካኤልን አለው፣ ሂድና ለአለቃቸው ለስማዚያ እንዲሁም ከእነርሱ ጋር ለተባበሩ ሴቶች ለልጅ ልጆቻቸውም እስከ 70 ትውልድ ያሉትን በሙሉ ለሰዎች ልጆች ጥፋትን አስተምራችኋልና በድላችኋልምና ለዘለዓለም እሳትና ዲን እንደሚገባቸው ነግረህ ወደ ጥልቁ ጭንቅ ወዳለበት ሰላምም ወደሌለበት ወደ ሲኦል አወርዳቸው ብሎ ላከው። መላእክቱም ሁሉ እንደተባሉት እንዲሁ አደረጉ። እግዚአብሔርም የፍትሕ አምላክ እውነተኛ ጻድቅ አምላክ መሆኑም በዚህ ታወቀ። ይቆየን። ወስብሐት ለእግዚአብሔር።